السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ። ዛሬ ረመዳን ሶስተኛ ቀናችን ነው። الحمد لله رب العالمين። አላህ ጾማችን ይቀበለን፣ መልካም ስራዎቻችን ይቀበለን ኢንሻአላህ። ይህ ቪዲዮ የምቀርጽላችሁ ያው ከተረዊ መልስ ነው ማለት ነው። ከተረዊ ሰላት በኋላ አባይን ሳላወልቅ እስኪ ቪዲዮ ልስራላችሁ ብዬ መጣሁኝ ማለት ነው። እና አንድም ጥያቄም አለኝ ጠይቃችኋለሁ። የምታውቁ ደግሞ comment ላይ ትጽፉልኛላችሁ ማለት ነው። እናንተ እንዴት እየበረታችሁ ነው? እንዴት ይዟችኋል? ኢባዳችሁ ላይ ጠንክሩ፣ በርቱ፣ አይዟችሁ። እቺን አንድ ወር አሁን 27 ቀን already እየቀረን ነው፣ እንዳታልቅብን ማለት ነው። በዋዛ በፈዛዛ እንዳንጨርሰው ተጠቀሙባት፣ እንጠቀምበት እንሻላ። እና ምንድን ነው ጥያቄ መሰላችሁ? እንትን ቁራን ስቀራ ማለት ነው። ቁራን ስቀራ የሌለብኝ እንቅልፍ ይመጣና ይወስደኛል። እንቅልፍ ይለቅብኛል ማለት ነው። ይሄ ነገር ምንድን ነው? እኔ ብቻ ነኝ ወይስ እናንተም ጭምር ነው? እስኪ comment ላይ ጻፉልኝ ማለት ነው። እንዲህ ምን ቆይ ቲክቶክ ሳይ ስልኬን ስነካካ ስልኬን ስጎረጉር እንቅልፍ የለም እኮ፣ ምንም እንቅልፍ የለብኝም ማለት ነው። ወሬ ወይ ስልክ እያወራው ሊሆን ይችላል፣ ስራ እየሰራው ሊሆን ይችላል። ስልኬን ባስኩ ሰዓት ምንም አይነት እንትን የለም ማለት ነው። እንቅልፍ የለብኝም። ታዲያ ስልኬን አዘጋግቼ እስኪ አሁን ቁራን ልቅራ፣ አሁን ይሄ ወር የቁራን ወር ነው ብዬ ቁራኑ ስከፍተው ከየት እንደመጣ በማላቀው እንቅልፍ እየተሰቃየሁኝ ነው ማለት ነው። እንቅልፍ ይዘኛል በቃ። ወይም በቃ በስነ ስርዓት በነሻጣ ማነበው አንድ ሶፋ ወይም ሁለት ሶፋ ነው። ከዛ በኋላ ያለው እንቅልፍ ይመጣል። ከየት እንደመጣ አላቅም። ይጫጫነኛል። በቃ ተኝ ተኝ ነው የሚለኝ እላቸዋለሁ። ምን እታጥባለሁ፣ ሻወር ወስዳለሁ፣ እንደው እንቅልፉ ቢለቀኝ ብዬ ማለት ነው። የምቀራበት ቦታ ጽድት አድርጌ ነው የምቀራው ማለት ነው። እንደው ነሻጣዬ እንዲመጣ ብዬ ማለት ነው። መስገጃዬን ሁላ ሽቶ ነፍንፌ ደስ ደስ ብሎኝ ነው እንድቀራ የምፈልገው። በቃ ነሸጥ ብዬ እንድቀራ ነው የምፈልገው። ግን ይሄ በሙሉ ነገር ማርጌ ሻወር ወስጄ ልብስ ቀይሬ ንጹህ ልብስ ለብሼ የምቀራበት ቦታ ንጹህ አድርጌም ራሱ ከመንቀላፋት ወደ ኋላ እያልኩ አይደለም ማለት ነው። እንቅልፌ እየመጣ ተቸግሬ ያለውኝ እላችኋለሁ ውድ ቤተሰቦቼ። እና እስኪ መላው ምንድን ነው? ይሄ ያርግ የምትሉኝ ነገር ካለ ማለት ነው። እናንተ ከዚህ በፊት እንደዚህ አድርጓችሁ ከዛ የሆነ ነገር ተጠቅማችሁ ከተዋችሁ ያ ነገር ምንድን ነው? Comment ላይ ጻፉልኝ ማለት ነው።